እንጀራውን ጎርሶ ዙሪያውን ለሚያይ ለኢትዮጵያ ቁልፏ ሸዋ አይደለም ወይ ይባል ነበረም በሸዋዎች ጨዋታ። ሸዋ የፖለቲካ ማዕከል ቁልፍ ስፍራ ያላት፣ ለኢትዮጵያዊነት ስሜት የተመቸ ስነ ልቦና ባለቤት ተደርጋ ትወሰዳለች። ስለ ሸዋ ከተነገሩና ከተባሉ ነገሮች መካከል ለዛሬው ጥንቅራችን ማጎልመሻነት ጥቂቱን መዘን እንካችሁ እንበላችሁ። ሸዋ በተለይ ከ19ኛው ክፍለ ዘመን መጨረሻ አካባቢ ጀምሮ የኢትዮጵያን ፖለቲካ በተጨባጭ ሲዘውር እንደነበር አይካድም። ሸዋ የሀገር እምብርት ነው ማለትም ይቻላል። የሀገር እምብርት ነው ሲባል በመልክዓ ምድራዊ አቀማመጡ ለሁሉም አማካይ ርቀት ላይ በመገኘቱ ብቻ አይደለም። ይልቁንም ሸዋ የአንድነት ማዕከል ሆኖ ሌሎችን ማሰባሰብ የቻለበት አንዳች መግነጢሳዊ ኃይል አለው ይላሉ። ሸዋ ዛሬም ወደፊትም ቢሆን የስበት ማዕከል ነው የሚሉ ሰዎች። ሸዋን ጉንፋን ሲይዘው ሁሉም በያለበት ያነጥሳል። ሸዋ በጠና ከታመመ ሁሉም ሊንገዳገድ ይችላል። ሸዋ የሀገር ራስ ነዋ። ያለ ሸዋ ሀገር ሊቆም አይችልም። ምስጢሩ ያለው እዚህ ጋር ነው። ይህ ነው የሸዋ ፖለቲካ የሚባለው። አንዳንዶች የሸዋ ፖለቲካ ሳይገባቸውና ሳይጠቀሙበት ቀርተዋል። እንዲያውም የሸዋን ጭንቅላት በቴስታ ነቅንቀው አገር ሊያፈርሱ ነበረ። ራሱን ከመታኸው አገር እንዴት ይቆማል? ይህን ልታደርግ የምትችለው የሸዋ ፖለቲካ ካልገባህ ብቻ ነው። በእርግጥ የሸዋ ፖለቲካ በሴራ የተቃኘ መሆኑን የሚያሳይ ትንተና የሚያቀርቡ ወገኖችም ይኖራሉ። ቢሆንም ግን ሸዋ ሀገርን ስለመበተን አያሴርም። በአንጻራዊነት ሸዋ የሚያሴረው ለበጎ ነው ማለት ይቻላል። ሸዋ የኢትዮጵያን ግዛት ለማስፋፋትና አንድነቷን ለማጠናከር ሲባዝን የኖረ ባተሌ ማህበረሰብ ነው። በሸዋ ላይ የተለያዩ ክሶች የሚቀርቡ ቢሆንም ሸዋ በታሪክ አጋጣሚ ያገኘውን የበላይነት በመጠቀም በተለይ ራሱን ለማበልጸግ አልሞከረም። ሸዋ አገር ወዳድ እንጂ ሁሉን ለራሱ የሚያግበሰብስ አይደለም ይላሉ። ይሄ እንግዲህ ስለ ሸዋ ከሚነገሩ አያሌ ጉዳዮች መካከል አንዱ ቅንጣት ነው። ሸዋን እንዲህ ያሞገሱ እንዳሉ ሁሉ የተቹና ያንቋሸሹም ብዙ ናቸው። በተለይም አጤ ምኒልክን እንደ ቅኝ ገዢ የሚያዩ፣ የሸዋ ኦሮሞ ተበድሏል ብለው ስም የሚያወጡ፣ አካባቢውን ነፍጠኛ ስርዓት መፍለቂያ ብለው የሚያነውሩ፣ የጡት ቆረጣ ትርክትን ሸልመው የሚያብጠለጥሉ የሸዋ ፎቢያ ያለባቸው ሰዎች ቁጥራቸው ቀላል አይደለም። በተቃራኒው ደግሞ ይህንን የማይቀበሉ የሸዋ ኦሮሞዎችም አሉ። ከእነዚህ መካከል አንዱ ግርማ ዳዲ ጋዲሳ ናቸው። እኚህ ሰው በአንድ ወቅት ስለዚሁ የሸዋ ፖለቲካ እንዲህ ጽፈዋል። ኦሮሚያ ተብሎ በኦነግና በወያኔ ከተከለለ ጀምሮ ስልጣን ሲከፋፈሉ የኖሩት ከሐረር፣ ኢሉ አባቦራ፣ አሩሲ፣ ወለጋ፣ ጅማ እየመጡ መሆኑ ለማንም ግልጥ ነው። ባለፉት 28 ዓመታት ከሸዋ ኦሮሞ ስልጣን የያዘና የኦሮሞ ክልል ፕሬዝዳንት ይሆናል እንዴ? የለም። የሸዋ ኦሮሞ አገር ማስተዳደር ችሎታ ስለሌለው ነው። እነ ጀዋር በዶክተር አለሙ ስሜ ላይ እያደረጉ ያለውን ሴራ ትኩረት ሰጥቶ የሚከታተል የሸዋ ኦሮሞ ካለ ይህን ድርጊት በቀላሉ ይረዳል። ወለጋዎች ኦነግን ሲፈጥሩ ጠላት አድርገው የተነሱት የሸዋ ኦሮሞን ነው። የአማራን አገዛዝ ለማጥፋት የምንችለው የሸዋን ኦሮሞ ስናጠፋ ነው ብለው በፕሮግራማቸው አስረግጠው ጽፈው ነው የጀመሩት። በ1980ዎቹ መጀመሪያ የሸዋ ኦሮሞ መጥፋት አለበት የሚል ይዘት ያለው መርዘኛ ቅስቀሳ ያደርጉ እንደነበረና ከዶክተር መራራ ጋር ሰጣ ገባ ገብተው እንደነበረ እናስታውሳለን። በመስታወት ቤት ውስጥ የሚኖር የመጀመሪያውን ድንጋይ አይወረውርም በማለት ኦነጎች ምን ያህል አስቸጋሪና የሸዋን ኦሮሞ እንደሚጠሉ ግን እንደማይሳካላቸው ነግሮ እንዳሳፈራቸው እናስታውሳለን። ከአዳማ፣ ሞጆ፣ ቢሾፍቱ፣ ገላን፣ ሰበታ፣ ቡራዩ፣ ሆለታ፣ ሱሉልታ፣ ለገጣፎ ከገበሬው መሬቱን ቀምተው ከአርሲ የመጡ ዘመዶቻቸውን አሰፈሩበት፣ ሸጡት። የሚገርመው በተወለድንበት አገር መብታችንን ነፍገው ከንቲባ ካሩሲና ወለጋ እየሾሙ ወገኖቻችንን አሁንም ለሌላ ማፈናቀል እየተዘጋጁ ነው። አሁን ከእኛ ጋር አብረውን የሚኖሩትን ኢትዮጵያውያንን እያፈናቀሉ ያሉት እንደሚሉት ለሸዋ ኦሮሞ አስበው የሚመስለው ካለ ሞኝ ነው። ምክንያቱም ገበሬውን ያለምንም ካሳ ያፈናቀሉትና መሬቱን የሸጡት ቀሪውን ደግሞ ዘመዶቻቸውን ያሰፈሩበት አማራዎች አይደሉም። አቶ ግርማ ዳዲ ጋዲሳና መሰሎቻቸው የኦነግ ፖለቲካ ያመጣባቸውን ስጋት እንዲህ ቢገልጹትም ጀዋር መሐመድ፣ ሕዝቅኤል ጋቢሳና ሌሎችም ይህን ብሶት የተረዱላቸው አይመስልም። በዚህ ሳቢያ የሸዋ ፖለቲካ በአማራና ኦሮሞ ልሂቃን ስበት ውስጥ ያለ ብቻ ሳይሆን የሸዋ ኦሮሞ ብቻውን የሚያራምደው ሌላ መልክም አብሮት የሚጓዝ ፖለቲካ ነው። ሸዋን እንግዲህ ይህን መሰሉ የፖለቲካ ትኩሳት የሚለበለበው አካባቢ ነው።
ሌላው ቀርቶ የፌዴራሉ መንግስት ከህወሓት ጋር ገብቶበት በነበረው ጦርነት ወቅት የነበሩት የጦር ግንባሮች በርካታ ሆነው ሳለ በሸዋ በኩል ያለው ግንባር ሳስቶ ይሁን ላልቶ ወሎንና ሸዋን እንዳልነበሩ አድርጎ ነው ያለፈው። ከአንድ ትውልድ በፊት የነበረው ደርግን የማስወገድ ጦርነትም ማሳረጊያውን ሲያገኝ የኢህአዴግ ጦር ሰተት ብሎ ያለፈው በሸዋ መሬቶች ላይ ነበረ። አሁንም ደግሞ ፋኖ የተባለው አደረጃጀት መንግስትን ለመጣል ሲሸምቅ ብርቱ ሴራ ውስጥ ገብቶ የተገኘው በዚሁ በሸዋ ነው። በተለይም የሰሜን ሸዋ ዞን የሰሞኑ የፋኖ ውጥንቅጥ የጎዳው አካባቢ ይመስላል። የሰሜን ሸዋ ዞን በ22 ወረዳዎችና አምስት የከተማ አስተዳደሮች የተዋቀረ ነው። 436 የገጠርና የከተማ ቀበሌዎችም አሉት። በስተደቡብና በስተ ምዕራብ ከኦሮሚያ፣ በስተሰሜን ከደቡብ ወሎ ዞን፣ በስተሰሜን ምስራቅ ከአማራ ክልል ኦሮሚያ ዞን እንዲሁም በስተ ምስራቅ ከአፋር ክልል ጋር የሚዋሰነው ዞኑ ከ15954.92 ኪሎ ሜትር በላይ የቆዳ ስፋት እንዳለውና ከክልሉ አጠቃላይ የቆዳ ስፋት መካከል 11% ያህሉን እንደሚሸፍን በሰሜን ሸዋ ዞን የሚገኙ የቱሪስት መስህቦችን በመመዝገብ ስራ ላይ የተሳተፉት የስነ ህንፃ ባለሙያዎች ይናገራሉ። ዞኑ በመካከለኛው ክፍለ ዘመንም ሆነ በዘመናዊቷ ኢትዮጵያ ታሪክ ውስጥ ጉልህ ሚና በነበራቸው ነገስታት፣ መኳንንቶች፣ ጀግኖች፣ አርበኞች፣ የጥበብ ሰዎችና ሌሎችም ይታወቃል። አጼ ዘርዓ ያዕቆብ፣ አጼ ሕዝብናኝ፣ መርዕድ አዝማች አምሃ ኢየሱስ፣ መርዕድ አዝማች ወሰን ሰገድ፣ ንጉሥ ሳህለ ሥላሴ፣ አጼ ምኒልክ፣ ፊታውራሪ ገበየው፣ ተስፋ ገብረ ሥላሴ ዘብሔረ ቡልጋ፣ ሜትር አርቲስት አፈወርቅ ተክሌና ሌሎችም ከዚሁ ስፍራ እንደተገኙ መረጃዎች ያሳያሉ። እንዲህ በታሪካዊ ሁነቶችና ግለሰቦች የለመለመው አካባቢ ሰሞናዊ ትኩሳቱ ይለበልበው የያዘው በፋኖ በኩል ነው። ፋኖ አንድ አማራዊ ድርጅት እመሰርታለሁ ብሎ በተንቀሳቀሰ ማግስት የተከፈለው ሁለት ጎራ የወገብ ቅማል ሆኖበት የተቸገረው ሸዋ በእስክንድር ነጋና በአሰግድ መኮንን መካከል ባለው ልዩነት ሳቢያ መከራውን እየበላ ነው። አሰግድ መኮንን እንደሚለው እስክንድር ነጋ የሸዋ ፋኖ ላይ ሴራ ከጀመረ፣ በገንዘብ እያግባባ ማስኮብለልም ከጀመረ ቆየት ብሏል።
የተፈጠረው ያው ትክክል ነው። በሸዋ ዕዝ ይኩኖ አምላክ ክፍለ ጦር ስር በሚገኘው አስራት ብርጌድ ሻለቃ 3 ላይ ነው ጥቃት የተሰነዘረው። ባለፈ አንድ 20 ቀን አካባቢ ሆነው። ይህ ጥቃት የተሰነዘረው እንግዲህ ምንድነው? የእኛ ሰራዊት እንደሚታወቀው በግዳጅ ላይ ነው ያለው። ሁለት ሻለቃ በዛ በወረኢሉ በኩል በተደጋጋሚ ጥቃት እየሰነዘረ ያለ ኃይል ነው። ሌላው እንግዲህ አንድ ብርጌድ በምስራቁ ክፍል የሸኔውን ክፍል ተቆጣጥሮ ነው ያለው። ምክንያቱም በምስራቅ ከፍተኛ ጥቃት የሚያጠቃው እንግዲህ ሸኔ ያለ የሚታወቀው ማለት ነው። አንዱ ብርጌድ ከነአን ብርጌድ የሚባለው በዛ አካባቢ ነው ያለው። ከአንዱ ብርጌድ እንግዲህ ሁለቱ ሻለቃዎች እና ከብሩኬ ደምሴ አንድ ሻለቃ በዚህ በደቡብ ክፍል በርግብ የሚባለው አካባቢ ነበረ። እዛ ቦታ ላይ እያለ እንግዲህ ድርድር እያሉ በተደጋጋሚ የሀገር ሽማግሌዎች እና የሃይማኖት አባቶች መሀል ገብተው ያደራድራሉ። ያው የታወቀ ነው እንግዲህ። በዛ ድርድር መሀል እንግዲህ ምንድን ነው ያደረጉት እነሱ? ሻለቃ አመራሮችና ብርጌድ አመራሮችን ምን ያደርግላቸዋል? እንደዚህ ማድረግ የለባችሁም፣ ትክክለኛ መሪ እስክንድር ነው፣ ስለዚህ ለህይወታችሁ የሚበቃ ገንዘብ ይከፈላችኋል እያሉ ከ5 ሚሊዮን እስከ 4 ሚሊዮን ድረስ የሻለቃ አመራሮቹንና የብርጌድ መሪዎችን በማታለል በዚህ ደረጃ እንግዲህ ምንድን ያደረጉት? ቦታቸው እንዲለቁና ወደ ማጀቴ ከተማ እንዲገቡ አመራሮቹ አደረጉ። ከዛ በኋላ እነሱ ከገቡ በኋላ ያ ጦር በአንድ ፊት ወደ ምስራቅ አቅጣጫ ፋልማና ካራ ለጎማ የሚባለው ቦታ ላይ ጎድጓዳ ቦታ ነው። እዛ እንዲሰፍር አድርገው ሻለቃና ምክትል ብርጌድ መሪው እነሱ የት ይገባሉ? ማጀቴ ከተማ ይገቡና ይቀመጣሉ። ቅዳሜ ነው ይሄ የሆነው። እሁድ መንገድ በመምራት በላይኛው በአርብ ገበያ በሚባለው ቦታ ላይ ክፍት መሆኑን እየነገሩን ሻለቃ መሪዎቹ ጭምር እንዲገቡ አደረጉ። ያለምንም ተኩስ ነው ማጀቴ ከተማ የገቡት። ማጀቴ ከተማ ሲገቡ የከነአን ብርጌድ ነበረ። እሱ ተኩስ እንዳይከፍት አደረግኩ እኔ፣ ምክንያቱም ከተማ ላይ ገብተዋል። ከዛ በኋላ እንግዲህ እኛ ከተማውን ለቀን ወጥተናል ማለት ነው። ምክንያቱም እኛ ቀደም ሲል እንደጠቀስኩት ለአማራ ልጅ የሚተኮስ ጥይት አልገዛሁም። ምክንያቱም ጥላት አለን። ይሄ ሴራ ከየት እንደሆነ እናውቃለን። ስለዚህ በየዋህነት የመጡ ልጆች አሉ። ምክንያቱም ፋኖ ነን ብለው ከቤታቸው ወጥተው በዚህ ሴራ የተጠለፉ ማለት ነው። ግንባሩ ከፍተኛ ገንዘብ እያፈሰሰ በዚህ ሴራ የጠለፋቸው እስከ እምነት አባቶች ጭምር የጦር አመራሮች ማለት ሻለቃ መሪዎች፣ ምክትል ብርጌድ መሪ እነዚህ እነዚህ ሆነው እንግዲህ በዚህ ስለተጠለፉ ጠላትን አስገብተዋል። ከዛ በኋላ እንግዲህ ከተማውን ከተቆጣጠሩ በኋላ ነው እንግዲህ ልክ አዲስ አበባ እንደገቡ አድርገው ፎቶ እየተነሱ በጣም በሚያስጠላ ከአማራዊ ስነ ምግባር ውጭ በሆነ ነገር የሚያሳዩት ነገሩ አይፈረድባቸውም። ምንም የሚያውቁት ነገር የለም። አንዳንዶቹ አረብ ሀገር ሄደው የገዛ ወንድሞቻቸውንና እህቶቻቸውን እየደበደቡ ብር ይቀበሉ የነበሩ ናቸው። ጠረፍ ላይ ማጀቴ ገብተው እንግዲህ ማጀቴ አዲስ አበባ እንደተቆጣጠሩ አድርገው ከአዲስ አበባ 360 ኪሎ ሜትር አካባቢ ነች ማጀቴ። እዛ እንግዲህ ወደኋላ ተመልሰው እነሱ ይህን ስራ ሲሰሩ እኛ ደግሞ ወደሚፈለገው ነጥብ ወደ አዲስ አበባ አቅጣጫ አድርገን ነው እስካሁን ትግላችን ያለ ነው። ዞሮ ዞሮ ጠላቶቻችን ያመቻቹት ይህንን ነው። ምክንያቱም ግንባሩ ከነማ ጋር እንደሚሰራ ግልጽ ነው። ግንባሩ የሸዋን አዳክሞ ጠንካራው ኃይል ሸዋዝ ነው። እሱን አዳክሞ ከዛ በኋላ ሸዋ የሁሉም ብሔረሰብ መናኸሪያ ስለሆነ ያንን ይዞ መደራደር ነው የሚፈልገው ከጠላት ጋር። ስለዚህ በዚህ ሴራ ውስጥ ነው እንግዲህ ሁኔታዎች እየተካሄዱ ያሉት።
እስክንድር ነጋ ከዘመነ ጋር ብቻ ሳይሆን ካሰግድ መኮንን ጋርም የገባበት ግጭት ቀድሞውኑ ከነበረው እሳቤ ጋር የሚያያዝ ይመስላል። እስክንድር ነጋ እኔ አማራ ነኝ ይበል እንጂ ለአማራው የምደርስለት አማራ ስለሆነ ሳይሆን የሰው ልጅ ስለሆነ ነው ባይ ነው። ይህ የቆየ አቋሙ ነው ትግሉ ላይ እየተንጸባረቀ መጀመሪያ አማራነታችን ከሚሉ ሰዎች ጋር እያጋጨው ያለው።
የአማራ ሕዝብ ያለበትን የህልውና ትግል ያለምንም ቅድመ ሁኔታ የሚደግፍ፣ ያለምንም ቅድመ ሁኔታ። በዚህ ቅር የሚለው ካለ ቅር ይበለው፣ ሌላ ምንም ማለት አልችልም። እኛ ግን ወደ አማራ የምንደርስለት ግን አማራ ስለሆነ አይደለም፣ የሰው ልጅ ስለሆነ ነው። ቅድም ይህንን ማስመር ፈልጋለሁ። እኔ አማራ ነኝ፣ እውነት ነው። ግን አማራ የ genocide threat አለበት ስል ቀድሜ የምደርሰው አማራ ስለሆንኩኝ አይደለም፣ ሰው ስለሆነ ነው። ሰው ስለሆነ ነው እና ይሄ ግልጽ ሊሆን ይችላል።
በእስክንድር ነጋ ሴራ ያደራጀውት የሸዋ ፋኖ አመራሮች በሚሊየን ብሮች እየተገዙ ሸሽተውብኛል ያለው አሰግድ መኮንን አሁን በቅርቡ በነበረው የፋኖ መሪዎች ምርጫ ላይ የነበረውን ውዝግብ አስመልክቶ ስለ እስክንድር ሲናገር የቆዩ ፋይሎችን በመምዘዝ ጭምር ነው። አሰግድ እስክንድርን የአማራ ሕዝብ ሾተላይ ብሎ ከመግለጽ አልፎ በናሳምነው ጽጌ ግድያ ላይ እጁ እንዳለበትና ከመንግስት ጋር አብሮ እንደሚሰራ ጭምር ነው አሰግድ የሚናገረው።
ለምሳሌ ጀነራል አሳምነው፣ እነ ጀነራል አሳምነው መሪዎቻችን በሞቱ ጊዜ እስክንድር የት ነበረ? ባህር ዳር ለምን ገባ? ባህር ዳር ከገባ በኋላ በዛ ምስቅልቅል ውስጥ እንዴት ወደ አዲስ አበባ ተመለሰ? ማነው ወደ አዲስ አበባ የሸኘ? ቀጥሎስ እንደገና ጎጃም ከገባ በኋላ ደጀን ላይ ተያዘ ተባለ በፋኖ ሰው እንዴት ተለቀቀ? ከዛስ በኋላ እንደገና ደግሞ እንዴት ወደ ሸዋ ተሻገረ? እነዚህን ሁሉ ስናይ ማን ከማን ጋር እንደሚሰራ ግልጽ ነው። አማራ ህዝብ ትግል ማዘን ሳይሆን ጠላቶቻቸው እንዳዘጋጁላቸው ወይም እንዳዘጋጇቸው የአማራን ትግል አዳክሞ ጠንካራውን ኃይል በትኖ ከዛ በኋላ ለጠላት አሳልፎ መሸጥ ነው። እስክንድር የአማራ ህዝብ ሾተላይ ነው፣ ከኋላ እየተከታተለ የሚወጋ። ይሄ ሾተላይ ደግሞ በግልጽ መድኃኒት ሊፈለግለት ይበጃል። ያ ካልተደረገ ግን ወደፊትም ይቀጥላል ማለት ነው። የት ድረስ ውጭ ሀገር የት ድረስ እንደተዘረጋ መረቡን እናውቃለን፣ ሴራውን እናውቃለን። የት ድረስ እንደተዘረጋ በትክክል ስልጣናቸው ያልተሳካላቸው ለ60ና ለ70 ዓመት ሲቃዡ የነበሩ አካላት እሱን ደግፈው እሱን ተገን አድርገው የሽግግር መንግስት ብለው አማራውን ወደ መቃብር ለመክተት ነው። እስቲል አንዳንዶቹ የዘውዱ ርዝራዥ ሆኑ ማለት ነው። አማራውን ከነመጨረሻው መጨረስ፣ ጭሬ ላፍሰው እንዳለችው ዶሮ አማራውን ከነመጨረሻው ወደ መቃብር መክተት ነው ሴራው። ይሄን ደግሞ የአማራ ህዝብ ልብ ሊል ይገባል። ቀላል እንዳይመስለው። ሸዋ ላይ የተደቀነው አደጋ ሸዋ የብሔር ብሔረሰቦች ቦታ ነው ተብሎ ብሔረሰቦችን ይዣለሁ ብሎ ነገ የሽግግር መንግስት ለመመስረት ነው የሁሉ ጥድፊያ። በምንም ተአምር ደግሞ እኛ ድርድር የሚል ነገር አንሰራም፣ አይሆንምም። ስር ነቀል ለውጥ ነው የምናመጣው። ብንደራደር እንኳን ከኢትዮጵያ ብሔረሰቦች ጋር እንጂ ካለው ወራሪና ገዳይ ቡድን ጋር አይደለም። ከየትኛውም ገዳይ ቡድን ጋር የአማራ ፋኖ አይደራደርም። በየትኛውም ያለ የአማራ ፋኖ ማለት ነው። እና ይሄ ነው ምን አላቸው።
አርበኛ አሰግድ መኮንን፣ በመጨረሻ የምጠይቅህ ነገር ምንድን ነው? ሰሞኑን በአንድነት የጋራ ወጥ ድርጅት ለመፍጠር እንቅስቃሴ ስታደርጉ ነበራችሁ። ለበርካታ ቀናት በጋራ እየተወያያችሁ ነበር። አንተም አርበኛ መከታውም እስክንድርም እነዘመነም አስረስም የጎንደሮቹም ምሬ ወዳጆም ሌሎችም ሲሳተፉበት የነበረና ህዝቡ በጉጉት በተስፋ ሲጠብቀው የነበረው በአንድ በጋራ ሁኔታ አንድ የወጥ ድርጅት ትፈጥራላችሁ ተብሎ ሲጠበቅ ያልተጠበቀ ደግሞ ልዩነት ተፈጥሮ እስክንድር የአማራ ህዝባዊ ድርጅት መሪ ነኝ ብሎ ወጣ። በዛ ሂደት ውስጥ የነበረ ተሳትፎ ምንድን ነው? ይህንንስ በእስክንድር በኩል አመቻች ኮሚቴ የተባሉት የአማራ ፋኖ ድርጅት መሪ ነው ያሉትን መግለጫና ሁኔታ እንዴት ትመለከተዋለህ? እናንተ ከሰጣችሁት መግለጫ ባሻገር ያንተን አስተያየት እስኪ ልውሰድና ለህዝቡ ያለውን እውነት አስረዳ።
ትክክል። ምን አላቸው አንድነቱን በሚሰራበት ሰዓት እንግዲህ መድረኩ ላይ ስብሰባ ላይ እያለን በድንገት ነው እስክንድርን ያው በድምፅ ነው ስሰማ ለእስክንድር ጥያቄ አቅርቤልን ነበረ። እስክንድር አንተ አማራ ፋኖ ውስጥ ምን ልታረግ ገባህ ነው ያልኩት። አንተ አማራ ፋኖ ውስጥ ምን ልትሰራ ገባህ ስለው በቃኝ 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 ይህን ጥያቄ እኔ መልሰዋለሁ አለ። ከዛ በኋላ ይህን ጥያቄ እኔ መልሰዋለሁ አለ። መልስ ሲባል ከዛ በኋላ ጥሎ ወጣ መድረኩን ረግጦ። ያው አንዳንድ የዋሆች አሉ በእኛ ውስጥ የዋሆች። የዋህነት ደግሞ በእንዲህ አይነት የፖለቲካ ውስብስብ ሂደት ላይ ጉዳቱ ነው የሚያመዝነው። እነኛ የዋሆች ደልለው ምን ብለው እንደገና መልሰውት ነው እንግዲህ ወደ አንድነት ድርድሩ የገባው።
ለእስክንድር ነጋ አማራ ፋኖ ውስጥ ምን ልታደርግ ገባ የሚል ጥያቄ ጠይቆ እንዳስጨነቀው የሚናገረው አሰግድ መኮንን ከዘመነ ካሴና ምሬ ወዳጆ ጋር በመሆን ከሰሞኑ አንድ ትልቅ አደረጃጀት እንደሚፈጥሩ ቢናገርም በኢትዮጵያ ፖለቲካ ውስጥ ሰፊ ታሪክና ወሳኝ ቦታ ያለው ሸዋ የተፈጠረበት ስብራት ግን እንዲህ በቀላሉ የሚጠገን አይመስልም። የእስክንድር ነጋን የፋኖ መሪነት አሜሪካ ቁጭ ብለው የሽግግር መንግስት ከሚያረቁት ሰዎች ጋር የሰፋው አሰግድ መኮንን ይህን ከጥንት ጀምሮ የሴራ ትብታብ የማያጣውን የሸዋን ፖለቲካ መዳረሻ ያበጅለታል ወይንስ ደመኛው እስክንድር እንደለመደው የጎፈንድሚ ዶላሩን ተጠቅሞ ቀሪ ተዋጎቹን ያስኮበልልበታል? ጊዜ የሚፈታው ጥያቄ ነው።